ይሄ ውዶችዬ በሰል አስገባው ማለት ነው ሽንኩርቱን። እነዚህን አስገባለሁ ማለት ነው። እነዚህን ይሄ ህንድ ወረቀት ነው የሚባለው ወረቀት እና ይሄ ደግሞ እንደ የሆነ ምንድን ነው የሚባለው በአረቦች ምን እንደሚባለው አላውቅም ብቻ እና ቅርንፉድ አለ። ደግሞ ፍልፍል አስዋድ ይሄ የሚባል ነገር አለ ማለት ነው። ቁንዶ በርበሬ ነው የሚባለው በእኛ ሀገር እሱ ነገር አለ ማለት ነው። ይሄን አሁን ከሽንኩርት ውስጥ አስገባና አብሮ ያበስላል በጣም ቆንጆ እንዲሆን ማለት ነው። ይኸው አስገባሁኝ። ሌሙንም ይደረግበታል። ይህን ላይሙንም አሁን አስገባለሁ ማለት ነው። የደረቀ ላይሙን ነው። ወደ ሽንኩርት ያስገባለሁ። ሽንኩርት ጋር አስገባው። እንግዲህ እንደዚህ የብሰል ትንሽና ይኸው ነጭ ሽንኩርት ማለት ነው። ነጭ ሽንኩርት ይሄን ልጨምርበት ነው። ነጭ ሽንኩርትና ጀንጀቢል ማለት ነው። ቅድሞ ቅጭ አስቀመጥኩት ነበረ። ይህን ትንሽ ሽንኩርቱ أحمر ይሁንና እንደ ቀይ ቀይ color ሲሆን ማለት ዶሮዬን አስገባለሁ። አጥቤ ያስቀመጥኩት ዶሮ አለ። ይሄ ውዶችዬ ሽንኩርቱ ትንሽ ቀላ ብሎልኛል። አሁን ዶሮ ላስገባ ነው ማለት ነው። አንድ ከግማሽ ነው ዶሮ ያስገባ ነው። ከታያችሁ ማለት ነው። ትንሽ እና ይኸው ዶሮዬን አስገባዋት። አሁን ትንሽ እንደዚህ ነው ይብሳል ማለት ነው። ቆዳው መላቀቅ የለበትም። በዚህ መልኩ ትንሽ ይቁላላል። ይኸው አሁን ማለት ነው ቅመም ላስገባ ነው። ይህ ቅመም ኮርኩም ነው። ይሄ ደግሞ ካሬ፣ ይሄኛው ደግሞ بهارات ሁሉ የተደባለቀ ማለት ነው። ይሄ ደግሞ فلفل أسود፣ شوي هيل፣ فلفل أحمر ማለት ነው። ይህንን አስገባለሁ ማለት ነው።
አስገባና ትንሽ አማስላለሁ፣ አቀላቅለዋለሁ ማለት ነው። ትንሽ እንደዚህ ነው። ቆይ ይህን ተማት ደግሞ ልፈጨው ነው ማለት ነው። ለዶሮ ትንሽ መቁለያ ይኸው ጨምረው ነው። ከለሩ ብዙም አይታይም አይደል? ይህን ይመስላል እንግዲህ። ብዙም እንትን አላለኝም፣ አልተመቸኝም ማለት ነው ለማሳየት። እንደሚታያችሁ ተስፋ አደርጋለሁ እንግዲህ። ትንሽ እንደዚህ ቲማቲም ትንሽ ከዶሮ ጋር ይቁላላና እንተው ጨው አድርጌያለሁ ማለት ነው። ጨው አስገብቻለሁ። እንደዚህ ተቁላልቷል ማለት ነው። አሁን ውሃ ላስገባበትና በደንብ ዶሮ እንዲበስል አንድ ዶሮ ከግማሽ ማለት ነው የሰራሁት። ይህ የፈላ ውሃ አለኝ። የፈላ ውሃ ነው የምጠቀመው። የፈላ ውሃ አረግበትና እንደዚህ ነው እንደፈላ ቀረ ማለት ነው። ትኩስ ውሃ ስላደረኩበት ይሄን እንደዚህ ይመስላል። የቆዳው እንትን እንዳይል ማለት ነው። ገልብጠውና ወደ ታች አለ እንዳይለቅ ማለት ነው። በኋላ ሲቀባ እንዲያምር ባይላቀቅ ቆንጆ ነው። እስኪ ወደዚህ እንደዚህ ሆኖ ይብሰል ዶሯችን በደንብ ማለት ነው። በደንብ ይብሰል። ውሃ የሚበቃውን ታክል አስገብተን እና ውዶችዬ እስከዛ ድረስ አሁን የሩዙ ማብያ ማለት ነው ኪያር በእርጎ ላዘጋጅ ነው። ተመልከቱ ማለት ነው። በመሰልሰያ ነው የምሰለስለው። ይህን ይመስላል። እርጎ እዚህ ጋር አለን። ብዙም እንትን ስለማይወዱ ትንሽዬ ነው ስራ ማለት ነው። ይህ ፍልፍል አስዋድ ነው። ይህ ማለት ነው። ብዙም እንትን የሚጠቀም ብዙ የለም ማለት ነው። አንዷ ልጅ እና እሱ ብዙም አትወደውም ማለት ነው። ትንሽ ነው የምትበላው። ይህን ይመስላል ማለት ነው። ጨርሻለሁ። እንደዚህ ነው ማለት ነው ሰላጣው። ትንሽ lemon አደርግበታለሁ። ግማሽ lemon ላደርግበት ነው ማለት ነው። ይህን ይመስላል ሰላጣው። ጨረስን የእርጎ ሰላጣ ማለት ነው። አሁን እርጓችን እስከምንጨርስ ድረስ እንትን ሩዙን ዶሮ እስኪያልቅ ድረስ እንደዚህ ይቆያል ማለት ነው። ይሄ ደግሞ ሌላ ሰላጣ ለመስራት እየሞከርኩ ነው ማለት ነው። ይሄ ትንሽ እንትን ነው መቅዶኒስ ማለት ነው። መቅዶኒሱ እንደዚህ ከተፍ ማለት ነው። አሁን መሰልሰል ያጠቀምና ይህንን ሰለስላለ apple ማለት ነው፣ green apple።
መክተፍም ይቻላል። እኔ ግን በመሰልሰያ ነው፣ ከፍ ከፍ ያለ ሲሆን ሴትየዋ ስለምትወድ በመሰልሰያ ነው እንትን የምለው ማለት ነው። እና ይህን ይመስላል። አሁን ትልልቅ ስለሆነብኝ ትንሽ በዚህ መልኩ ማለት ነው። እንደዚህ ሆነ። አሁን ደግሞ ቀይ ስሩን ልሰለስለው ነው ማለት ነው። ታያችኋል ግን አይደል? ቀይ ስሩ የተቀቀለ ነው። ቀቅዬ ቅድም ያስቀመጡት ነው ማለት ነው። ስቀቅል አላሳየኋችሁም እና ቀቅዬ አስቀምጥ። ሴትየዋ ቀይ ስር በነገራችን ላይ ቀይ ስር ሰላጣ በጣም የምትወደው እና አሴርም በጣም የምትወደው የቀይ ስር አሴር ማለት ነው። ሲጀመር ጣፋጭ ነገር በጣም የምትወደው። እኔ ጠዋት ተነስቼ ሁሌ አሴር ነው የምሰራላት ነው። ከቁርስ በፊት አሴር ማግኘት አለባት ነው። አሴር ካለ ቁርስ ከምትሰጫት አሴር ብትሰጫት ነው የምትመርጠው። እና ቅድሚያ አሴር አቅርቤ ነው ከዛም በኋላ ቁርስ የማቀርበው ማለት ነው። ይህንን እንዳትሉ እንደዚህ በቁመቱ ማለት ነው ከተሰለሰለ በኋላ በጣም ሰፋፊ እንዳይሆን ትንሽ ለማድረግ እየሞከርኩ ነው እና ይህን ይመስላል ድስት ይኸው። ሌላም ይጨመርበታል። ይሄ ደግሞ ማለት ነው የዶሮ color ለከለሩ እያዘጋጀ ነው ማለት ነው። ዘይት አደረግ፣ ይህንን አደረግ ማጅ ማለት ነው። ትሞት ክርኩም አደረግ፣ ዘይት አደረግ። ዘይቱ ትንሽ አብዝቼዋለሁ ማለት ነው። ዶሮችንን እናምጣና ዶሮችን እንጠብሳለን ማለት ነው። ዶሮችን በርበሬ ይቀመጣል ማለት ነው። እንደምታዩት አሁን ዶሮን በዚህ መልኩ በስሏል ማለት ነው። ዶሮ አሁን ፍርን ውስጥ ላስገባው ነው ማለት ነው።
ጨርሻለሁ። አሁን ፍሮን ውስጥ አስገባውና ፍሮን ውስጥ ገብቶ ሲወጣ በጣም ነው የሚያምረው ማለት ነው። አሁንን ፍሮን ውስጥ ላስገባ ነው ማለት ነው የቀባሁትን ዶሮ። አሁን ደግሞ ይሄ ዶሮ የቀቀልኩበት ውሃ ነው። መረቆ እንዳለ እጠቀመዋለሁ ለሮዝ ማለት ነው። እንትን አልለውም። ስለዚህ እነዚህ ቅድም ከዶሮ እንትን ያስገባችን አውጣቻለሁ። ምክንያቱም ጣሙን እንትን ይለዋል ማለት ነው፣ ያመርብኛል ሩዙን ማለት ነው። እና ሎሚውን አስወጣሁት። አሁን ሩዝ ላስገባና ይኸው ሩዙን አስገባው ማለት ነው። አሁን የሚበቃውን ታክል ውሃ እናደርጋለን። ብዙ ቅድም ፍልፍል እንዳስገባው ተናገሩም። ይሄ ብሮን ፍልፍል ብሮን የሚባለውንና ትንሿን ቃሪያ አስገብቻለሁ ማለት ነው። ዶሮን ሳበስል አሁን ያው ሩዝን አስገባው ማለት ነው። ሩዝም የበቃውን ታክል ውሃ እናደርጋለን። ምክንያቱም ሩዝ በጣም እንዳይቦካብን ይበቃዋል ወይስ ምን ያህል ውሃ ነው የሚበቃው የሚለውን ነገር እንገምትና እናደርግበታለን ማለት ነው። ግምቱን እናንተ ታውቃላችሁ የሩዛችሁን ታክል። ሩዙ ከተዘፈዘፈ የኔው ቆይቷል ማለት ነው። አንድ ሰዓት ያህል ዘፍዝፌ ቆይቻለሁ። አሁን ሩዝ እንደዚህ እናደርግና እሳቱ ጋዙን ጨመር እናደርግበትና ይበስላል ማለት ነው። ጨው አስገብቻለሁ ሩዙ ጋር ማለት ነው። ምክንያቱም የቅድሙ ጨው ለዶሮ ስለሆነ ውሃም ስለጨመርኩ አሁን ከዚህ ከሩዙ ማለት ነው ጨው የተወሰነ አድርጌያለሁ፣ እንዳይበዛም አድርጌ ማለት ነው። እየቀመሳችሁ አሁን ይሄን እከድነውና ይበስላል ማለት ነው። እንደዚህ ነው ማለት ነው የሚለው። አደረኩበት። አሁን ትንሽ ስለተንተከተከ ጋዙን ቀነስ አድርጌ አልሙኒየም አለበስኩት ማለት ነው። አሁን ጋዙን ትንሽ ቀንሳለሁኝ፣ ምክንያቱም እዚህ በኋላ አልከፍተውም ማለት ትንሽ ቆይቼ ነው እንትን የምለው። ውሃ ጨርሰን አልጨርሰም እሱን የማየው ማለት ነው። እና ጋዙን አሁን መብዛት የለበትም ጋዙ፣ እንደዚህ ቀነስኩት ጋዙን ማለት ነው። አሁን ይብሰል። ቅድም ትንሽ እንትን እስኪ በደንብ እስኪፈላ ድረስ ጨምሬው ነበር አይደል? አሁን ደግሞ ቀነስኩትና ይብሳል ማለት ነው። ይኸው ምሳው እየደረሰ ስለሆነ ማለት ነው እቃ ሰልፍ ያለሁኝ በዚህ መልኩ ነው እቃ የሰለፉት ማለት ስድስት ናቸው የሚበሉት እና ለስድስት ሰው ነው ያዘጋጀሁት። ስለዚህ አሁን ሳህኑን በዚህ መልኩ ሰልፌላቸዋለሁ። አሁን ስራ ስለሆኑ ሲመጡ ነው አሙቄ ማቀርብ ማለት ነው። አሁን በሳህን ካደረኩት ስለሚበርድ እንዳል ድስቱ ላይ አቆይና አሙቄ በኋላ እነሱ ሲመጡ አቀርበዋለሁ ማለት ነው እና አሳያችኋለሁ። አሁን ሳህኑን ስለሰለፍኩት እሱን ላሳያችሁ ብዬ ነው ማለት ነው። የሩዙን የዶሮ መጨረሻም አብረን እናያለን። እስከዛ ድረስ አብራችሁ ይቆዩ። ደግሞ like፣ share፣ subscribe እያደረጋችሁ ማለት ነው አበረታቱኝ። አዲስ ነኝ። እኔም እስከዛ እስኪ እንዳለ ጎብኝት ማለት ነው። ከይመምሳ የሚበሉበት ቦታ ይሄን ነው እንግዲህ። አንዱ አልተከፈተም፣ ከየፎ አንዱ ተከፍቷል። ሁለቱ ሲከፈት በጣም ቀዝቃዛ ሰላም ይሆን እና ምሳ የሚበሉት ከዚህ ነው ማለት ነው። ከይመ የሚባለው ይህን ይመስላል።
ይህን ይመስላል። በዛው ላስጎብኛችሁ ማለት ነው። ይህ ደግሞ እንደ pool አይነት የሚጫወቱበት ነው። አይበቃችሁም? የሚታከል ካያችሁት ይኸው ሩዙ ማለት ነው አለቀ። አሁን በቃ አደረኩት። ይህን ይመስላል ማለት ነው። ሩዙ ይህን ይመስላል። የት ከለሩ እንግዲህ ማለት ነው። ስማ እንደዚህ አድርጊያለሁ። አሁን ዶሮዬን አመጣና እዚህ ጋር አደርጋለሁ ማለት ነው። ዶሮዬን አስገባው ማለት ነው። አሁን ይህን ይመስላል። በዚህ መልኩ ዶሮ አለቀ ማለት ነው። ስትይ ማለት ነው ነጭ ሲሆን ዶሮ አትወድምና ለዛ ነው ትንሽ በደንብ በሰል ያደረጉት አህማር ያደረጉት ማለት ነው። ነጭ ሲሆን ደስ አይላትም እና ይህን ይመስላል ማለት ነው የዛሬ ምሳችን በእንደዚህ መልኩ ተጠናቋል ማለት ነው።